ህብረት ባንክ የስፖርት ዘገባዎቻችን ስፖንሰር ነው። እናመሰግናለን። ጤና ይስጥልን። ከምሽቱ ስፖርታዊ ዜናዎቹ ጋር ሰለሞን አባቡ ነኝ። አብራችሁን ቆዩ። ኢትዮጵያዊቷ ኢንተርናሽናል ዳኛ ሊዲያ ታፈሰ በህንድ አስተናጋጅነት ለሚካሄደው የዓለም ከ17 ዓመት በታች የሴቶች የዓለም ዋንጫ በቪዲዮ ዳኝነት ውድድሮችን እንድትመራ ተመረጠች። የዓለም ከ17 ዓመት በታች የሴቶች የዓለም ዋንጫ በሚቀጥለው ዓመት ከጥቅምት 1 እስከ ጥቅምት 20 ድረስ በህንድ ሲከናወን ፊፋ ውድድሩን የሚመሩ ዳኞችን ዛሬ ይፋ አድርጓል። በዚህም ኢትዮጵያዊቷ ኢንተርናሽናል ዳኛ ሊዲያ ታፈሰ ከአፍሪካ ከተመረጡ ሁለት የቪዲዮ ዳኞች መካከል አንዷ ሆናም ተመርጣለች። በአጠቃላይ 14 ዋና ዳኞች፣ 28 ረዳት ዳኞችና 16 የቪዲዮ ረዳት ዳኞች ከተለያዩ ሀገራት ለውድድሩ በፊፋ ምርጫ ውስጥ መካተታቸው ተገልጿል። በዘንድሮ የአፍሪካ ሻምፒዮንስ ሊግ ውድድር ላይ ኢትዮጵያን በመወከል የሚሳተፈው ቅዱስ ጊዮርጊስ ሁለተኛ የወዳጅነት ጨዋታውን ዛሬ በማከናወን የሱዳኑን ቡድን አልሜሪክን 3-1 በሆነ ውጤት ማሸነፍ ችሏል። በቢሾፍቱ የክቡር ይድነቃቸው ተሰማ አካዳሚ በተደረገው የዛሬ ወዳጅነት ጨዋታ አማኑኤል ተርፋ፣ ቢኒያም በላይና እስማኤል ኦሮ አጎሮ የአሸናፊነት ጎሎቹን ለፈረሰኞቹ ያስቆጠሩ ተጫዋቾች ናቸው። ቅዱስ ጊዮርጊስ ከሳምንታት በፊት ወደ ታንዛኒያ አቅንቶ ከሲምባ ጋር የወዳጅነት ጨዋታ ማከናወኑ የሚታወስ ነው። ዛሬ ከቅዱስ ጊዮርጊስ ጋር የተጫወተው የሱዳኑ አልሜሪክ በእገዳ ምክንያት የካፍ ሻምፒዮንስ ሊግ የማጣሪያ ጨዋታውን መስከረም 7 በባህር ዳር ዓለም አቀፍ ስታዲየም የሚያደርግም ይሆናል። በተመሳሳይ ቅዱስ ጊዮርጊስ ባህር ዳር ላይ ከሱዳኑ ቡድን አልሂላል ጋር የቅድመ ማጣሪያ መርሃ ግብሩን ከሳምንታት በኋላ የሚያከናውንም ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ታላቁ ሩጫ በኢትዮጵያ የቀድሞ ትብብራቸውን በማደስ በጋራ ለመስራት ተስማሙ። በስምምነቱ መሰረት የ2015 ታላቁ ሩጫ የጎዳና ላይ ውድድር ለ3 ሰዓታት የቀጥታ ስርጭት ሽፋን በኢትዮጵያ ቴሌቪዥን የሚያገኝ ይሆናል። ፉአድ ኢድሪስ ተጨማሪ አለው።
ደማቅ ህብረ ቀለማዊነት፣ ልዩ ተሰጥኦም፣ ሀገራዊ መልእክቶች ከስፖርቱም ባሻገርም የኢትዮጵያውያን መገናኛም የአንድነት ማንጸባረቂያም ታላቁ ሩጫ በኢትዮጵያም ውድድሩ ዘንድሮም ትልቅ ሀገራዊ ሽፋን ሊያገኝ፣ ተሳታፊዎችን ቤቱ ካለው ማህበረሰብ ዳግም ሊያገናኝ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ታላቁ ሩጫ በኢትዮጵያም ዳግም ወዳጅነታቸውን አድሰዋል። ደማቁ የጎዳና ላይ ውድድር 22ኛ የወጣት ዕድሜውን ሊይዝ ተቃርቧል። እስከ 18ኛ ዓመቱ ድረስ የሽግግሩም የእድገቱ ዓመታት በቴሌቪዥን እየታየም ከኢቢሲ ጋር አብሮ ተጉዞ ነበር። ዘንድሮ አጋርነቱ ሲታደስ ህዳር 11 የ22ኛው ታላቁ ሩጫ በኢትዮጵያም የቴሌቪዥን ሽፋን በኢቢሲ ያገኛል።
አሁን ከ3 ዓመት በኋላ ታላቁ ሩጫ ወደ እናት ቤቱ ተመልሷል። ለሁላችሁም እንኳን ደስ ያላችሁ ለማለት እፈልጋለሁ።
ታላቁ ሩጫም የሀገርን ገጽታ በመገንባት፣ የቱሪዝም ሴክተርን በማበረታታት፣ ጤናማ ማህበረሰብ እንዲፈጠር በማድረግ፣ ማህበራዊ ትስስርን በማጠናከር ታዳጊዎችን ለማፍራት ትልቅ ዓላማ ያለው ፌስቲቫል ነው የሚሉት የኢቢሲም ስራ አስፈጻሚ አቶ ፍስሐ ይታገሱም ታላቁ ሩጫን በጥራትና በዘመኑ ቴክኖሎጂ ታግዘን ለማስተላለፍ ተዘጋጅተናል ብሏል።
ዛሬ በጣም ደስተኞች ነን። የታላቁ ሩጫ በጥራት፣ በዘመኑ በደረሰበት የ production ጥራት፣ በቴክኖሎጂ ታግዘን ከሚሮጠው ህዝብ 40 ሺህ ሰው በተጨማሪ 100 ሚሊዮኑም ለ3 ሰዓታት አብሮ እንዲሮጥ፣ እንዲደሰት እና ገጽታንም ለመገንባት እንዲጠቅም አድርገን ለመስራት ነው ቃል የምንገባው። ስለዚህ በዚህ ዛሬ በምናደርገው የፊርማ ስነ ስርዓትም ይሄንን ቃላችን የማደስ ነው። 18 ዓመት እኛ ጋር የቆየ event ነው። ዛሬ ድጋሚ በአዲስ መልኩ፣ በአዲስ መንፈስ፣ በአዲስ ምዕራፍ፣ በአዲስ መልኩ የምንጀምርበት ስለሆነ በጣም ደስተኛ ነን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀድሞውንም ለስፖርቱም ብሎም ለአትሌቲክስ እድገት አስተዋጽኦ ነበረው የሚለውም የታላቁ ሩጫ በኢትዮጵያ መስራች ሻለቃ ኃይሌ ገብረስላሴም ኢትዮጵያን ለማስተዋወቅ በጋራ እንሰራለን ብሏል።
ነው ዛሬ ይሄ ሁሉ ወርቆች፣ ይሄ ሁሉ ነገሮች ተገኙ ቢባል የዚህ የሚዲያ አስተዋጽኦ እስካሁን የተነገረ አይደለም፣ አልተነገረም። ሁል ጊዜ እስቲ ከላይ በምን ወጣህ ብትሉት እንትናን በሬዲዮ ሰምቼ፣ እንትናን በቴሌቪዥን አይቼ ነው የሚለው። ስለዚህ ኢቢሲ አንደኛ ይሄ ብሔራዊ ቴሌቪዥናችን እኛም ልክ የኢትዮጵያን ታላቁ ሩጫ በኢትዮጵያ የኢትዮጵያን image ለመገንባት ሁለታችንም በተመሳሳይ track ውስጥ ነን ያለ ነው።
ታላቁ ሩጫ በኢትዮጵያና ኢቢሲም በጋራ ለመስራት የሚያስችላቸውን ወዳጅነታቸውን ሲመልሱም ሻለቃ ኃይሌ ገብረስላሴም አጋርነቱም ለውድድሩ ሽፋን መልካም ነው ሲል ትብብሩም በቀጣይ ብዙ ያሰራናል ብሏል።
በጣም ብዙ ጠቀሜታ ነገሮች አሉት። ታላቁ ሩጫ ሲመጣ ወደ ዓለም ሚዲያ ይወጣል። ይኸው እንግዲህ 21ኛ ዓመቱ ላይ 22ኛ ዓመቱ ላይ እንግዲህ እየተቃረብን ነው እና ይሄ ነገር ደግሞ አሁኑ ሰዓት በኢቢሲ ሲዘገብና በዛ ደግሞ ሲተላለፍ አስባችሁታል። በ national ለ national ለ national እና ትልቅ brand ነው የመሰረትነው ዛሬ። በእውነት እኔ I'm really በጣም በጣም ደስ ብሎኛል። ደግሞ አብረን ሆነን ትልቅ ነገሮችን ትልቅ ለሀገሪቷ ትልቅ ጠቀሜታ የሚሰጥን እንትን መገንባት ይቻላል።
ከኢትዮጵያ ቴሌቪዥን ስፖርታዊ ዜናዎቻችን ቀጥለዋል። የ2022 የበርሊን ማራቶን ከአንድ ወር በኋላ ሲከናወን ኢትዮጵያዊ ጉያ ዶላ ከኤሊድ ኪፕቾጌ ጋር የሚያደርጉት ፉክክር ከወዲሁ ተጠባቂ ሆኗል። በሴቶች በርካታ ኢትዮጵያውያን በቦታው የሚወዳደሩ ሲሆን አሜሪካዊቷ ኬራ ደአማትና ኬንያዊቷ ናንሲ ጄላጋት ከፍተኛ ፉክክር ያደርጋሉ ተብሎ ይጠበቃል። ሀብታሙ ካሴ።